ጆሮ መሰራቱ የእግዚአብሔርን ቃል እንድንሰማበት፣ በጎ ነገር እንድናዳምጥበት፣ ለበጎ ነገር የተፈጠረ ነው። እግዚአብሔር የፈጠረው ለዚያ ነው። አባቶቻችን የቅዱሳኑ ጆሮ እግዚአብሔርን ነው የሰማ። ዓለምን መስማት አልቻለም። ዓለምን መስማትም አልፈለገም። የእኛ ጆሮ ዛሬ ማንን እየሰማ እንደሆነ ሁላችሁም አስቡት። ማን ነው እየሰማ ያለ? እግዚአብሔር ይገዛል። እግዚአብሔርን እየሰማ ነው። ለመሆኑ ቅዳሴ እያዳመጠ ነው? ይሄ ጆሮ ኪዳን እየሰማ ነው። ጸሎቱን እያዳመጠ ነው። ሰዓታቱን እየሰማ ነው። ማሕሌቱን እያዳመጠ ነው። ተግሳጹን እየሰማ ነው። ምክሩን እያዳመጠ ነው። ተአምረ ማርያሙን እየሰማ ነው። ወንጌሉን እየሰማ ነው። ወይስ ይህን ሁሉ አለመስማት ተዘግቶ ዓለምን ብቻ እያዳመጠ ነው? ዛሬ ለወንጌል መች ጆሮ አለ? ዛሬ ለገድላት፣ ለትምህርት፣ ለምክር፣ ለእዝናት፣ ለተግሳጽ የተከፈተ ጆሮ ዓለም ላይ መች አለ? ዓለምን ለማዳመጥ የተከፈተ ጆሮ ሞልቷል። ዓለም ስትጮህ ሁሉ ጆሮውን ይከፍታል። እግዚአብሔር ሲጮህ ግን ጆሮ ሁሉ ይዘጋል። ለምን ግን ምዕመናን፣ ለምንድን ነው ጆሮን ለፈጠረ ጆሮ እንንሳው፣ ዓይን ለፈጠረ ዓይንን እንከልክለው፣ እጅን ለፈጠረ ጌታ እንዳንመጸውትበት እጅን እንንሳው? ሸክላ እንዴት በሸክላ ሰሪው ይኮራል፣ ይታበያል? ቤት አናጺው እንዴት ይታበያል? እግዚአብሔር ማስተዋልን ያድለን። እጅም ምሰሶ ነው። እጅ ካልመጸወትክበት፣ መጻሕፍትን ካላገላበጥክበት፣ ደም ካፈሰስክበት፣ የማይነሳውን ካነሳበት፣ የማይነካውን ከነካህበት እጅህ ይፈርሳል። እያለ የሌለ ሕዋስ፣ የሰለተ ሕዋስ ታውቃላችሁ። ሽባ የሆነ እግር ይራመዳል፣ ግን ወደ እግዚአብሔር መራመድ የማይችል፣ ዓለም ሽባ ያደረገችው ቤተ እግዚአብሔር መመላለስ የማይችል የአይነት ሕዋስ አለ። ዳዊት አጽንዖን ለመከየድየ ከመ ይዳእ ሰኮናየ ይላል። እባክህ ጌታዬ ሆይ ተረከዜ እንዳይሰናከል ተረከዜን አጽናው ይላል። እንዳያድጠው ነው። ወደ ዝሙት ቤት መመላለስ የለመደው እግርህ፣ ወደ ዳንስ ቤት መሮጥ የለመደው እግርህ፣ ወደ ጭፈራ ቤት መመላለስ የለመደው እግርህ፣ ኃጢአት ወደሚሰራበት መሮጥ የለመደው እግርህ፣ ይሄ እግርህ ይሄ ሰውነትህ የሰብናህ ምሰሶ ነው። ይሄ እግር መፍረስ የለበትም። ይሄን እያፈረስከው ከሆነ አንተ እየፈረስክ ነው። እንደው ከሰውነቷ ደስ የሚልህ ምኗ ነው? ሰምታችኋል? እንዲህ አይነት ጥያቄ ጆሮዋ እብደት እስቲ ተመልከቱ። ወይ ጥርሷ ይላል ወይ ደግሞ እንግዲህ አይኗ ወይ ዝሮ ከአንድ አንዱን አካል ማለት ነው። እስቲ ወዳጅ አይኗንስ ወደድክ፣ ግን አይኗ ቢጠፋ ምን ሊውጥህ ነው? አንድ አይን ብቻ ወደህ ከገባ ብዬ ነው። ምናልባት ጥርሷ ቢወልቅ የት ልትደርስ ነው? ጸጉሯን ብቻ አይተህ ከገባ ምናልባት ራሷን ታማ ጸጉሯ እንዳለ ቢመላለጥ የት ልትደርስ ነው? አይደለም እውነተኛ ፍቅር፣ አይደለም እውነተኛ ክርስትና፣ እንዲህ አይደለም እውነተኛው የጋብቻ ፍቅር። ውስጣዊ መልክ፣ ውስጣዊ ደምግባት፣ ውስጣዊ ውበት ነው የሚወድ። ሃይማኖት ነው አንዱ የፍቅር ዋናው የፍቅር መለኪያ። አሁንማ ደግሞ ችግር የለም እሱም በሃይማኖቴ እኔም በሃይማኖቴ እንኖራለን። ምን አይነት ሞኝነት ነው? እሱም በሃይማኖቴ እሷም እኔም በሃይማኖቴ ችግር የለም። ቀልድ በሃይማኖት። ጨለማና ብርሃን ከመቼ ወዲህ ነው በአንድ ቤት ይተኛሉ ያሉ? ጨለማ ከመጣ ብርሃን ይሄዳል። ብርሃን ሲመጣ ጨለማ ይሄዳል። ከመቼ ወዲህ ነው አማኒና ኢአማኒ፣ መናፍቅና ጻድቅ፣ ክርስቶስና የዲያብሎስ የሆኑ ሊጋቡ የሚችሉት? ታቦትና ጣዖት ከአንድ ቤት አያድሩም። እንዲያ ከሆነ የሚያምንና የማያምን እንዴት ሊጋባ ይችላል? ይሄ እኮ ዝሙት ምን ያህል ትውልዱን እንዳጠቃው ነው የሚታየው። ከክርስቶስ ይልቅ እኮ ነው የፍቅር አያችሁ፣ የሃይማኖቱ አርማ ክርስቶስ እያለ ክርስቶስን ወደኋላ ጥሎ ችግር የለም እሷ ጋራ፣ ክርስቶስ የሌለበት ጋብቻ ጋብቻ ነው ብለህ ነው? ሃይማኖት የሌለበት ትዳር ትዳር ብለህ ነው? ኧረ ተው በእውነት ምዕመናን ኦርቶዶክሳውያን እንዴት ጅሎች ሆን ልትወልዱ ነው? አሁን እንደዚህ ሆናችሁ ገብታችሁ እንደዚህ አይነት ያህል እንዴት የላሸቀ የወደቀ ዝሙት የሰበረው የባከነ ራሱን መምራት መግዛት የማይችል። ቅዱስ ጳውሎስ እኮ አንደኛ ቆሮንቶስ ምዕራፍ 6 ላይ ኢተአምሩኑ ከመ ቤተ መቅደሱ ለእግዚአብሔር አንትሙ፣ እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የመንፈስ ቅዱስ ማደሪያ ቤት እንደሆናችሁ አታውቁምን ይላል። የእግዚአብሔር ቤተ መቅደሱ ነን፣ ቤቱ እኮ ነን። እግዚአብሔር በእኛ አድሮ ነው የሚኖረው። ሰማይ ምድር የማይወስኑ ጌታ እናንተን ልደርባችሁ ቤት ላድርጋችሁ ሲለን ቤት እኛ እንመካለን። እግዚአብሔርን ያህል ንጉሥ ልደርባችሁ ሲለን መላእክት፣ የነቢያት፣ የሐዋርያት አዛ የሆነው ክርስቶስ ባካችሁ ልደርባችሁ፣ በዓይናችሁ ልደርባችሁ፣ በጆሮአችሁ ልደርባችሁ፣ በልባችሁ ዙፋን አድርጌ ልቀመጥባችሁ፣ ልንገስባችሁ፣ እናንተ ቤተ መንግስት ሁኑኝ፣ እኔ ንጉሥ ልሁን ሲለን ክርስቶስን አስወጥተን ሰይጣን ቤተ መንግስት እንዲያደርገን ሰይጣን ወደ ውስጣችን የምንጋብዝ እግዚአብሔር የእሱ ቤተ መቅደስ እንድንሆን ይርዳን። በእውነት ዓለም ዓይን የሚረክስበት ብዙ ርኩስ ነገር አዘጋጅታልናለች። እንድንረክስ የማይነበበውን አንብበን እንድንረክስ እየጻፈች ነው ዓለም። ከንቱ ነገርን እየጻፈች ርኩስ ነገርን አንብበን ውስጣችን እንዲረክስ ዓይናችን ተመልክተን በራሳችን ዓይን አይተን አንብበን ተረድተን ውስጣችን የምናፈርስበትን መሳሪያ እየሰራች ነው። በዓይን ርኩስ ነገር ከተመለከት ውስጥ ይረክሳል፣ ውስጥ ይፈርሳል፣ ውስጥ ይጠወልጋል፣ ውስጥ ኃጢአት ነቀዝ ይበላል። ታዲያ ለዚህ መድኃኒቱ ዓይንህን አክብረ መያዝ ነው። ሚጦ ለአዕይንትየ ከመ ኢይርአያ ከንቶ፣ ክፉ ነገር እንዳያዩ ዓይኖቼን መልሳቸው ይላል። ወጣት በተለይ እንዲህ ማለት አለበት። ዓይኖቼን መልሳቸው፣ ኤን ሰካራሙ ዓይኔን አይቶ የማይጠግብ፣ ተመልክቶ የማይበቃው፣ ሁሉን ልይ የሚል፣ ሴቶችን ሲያይ ማበድ፣ ርኩስ ነገርን ሲያይ ማበድ፣ ዝሙቱን አይኑ አይቶ የማይጠግበው፣ ፊልሙን አይቶ አይጠቅመውም፣ ዓለምን አይቶ አይጠቅመውም። ኃጢአትን ቢያይ ቢያይ የማይሰለች፣ መጽሐፍ ግን ለሴኮንድ ለደቂቃ የማይመለከት፣ ንጹሐት ክቡራት የሆኑ ቅዱሳት ነገራትን መመልከት የማይወድ፣ ዓለምን ግን ቢያይ የማይሰለች፣ ይህንን ዓይኔን መልስልኝ ማለት ይገባል። ሰው እኮ ትልቁ ግዛቱ ራስን መግዛት ነው። ሰው ንግስናው፣ ትልቁ ንግስናው ራሱን ከመግዛት ነው የሚጀምረው።
ቀኑ ከረፈደ ከመሸብኝ መጣሁ፣ ደጃፍ ላይ ቆምኩ።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ሐዋርያት፣ እንደ ነቢያት፣ እንደ አባቶቻችን በሦስትነት የምንሰልሰው የምንቀድሰው፣ እንደ ሱራፌል ቃል ሳናቋርጥ ምስጋና የምናቀርብለት፣ የጉምንትነት ወደ አየራት የሚስበው፣ በአየራት ላይ ያለ ድምፅ የሚያመላልሰው፣ ትናንት የነበረ ቀዳማዊ፣ ዛሬም ያለ ማዕከላዊ፣ ነገም ለዘላለም ጸንቶ የሚኖር ዘላለማዊ ቸር እግዚአብሔር አምላካችን ከዘላለም እስከ ዘላለም ድረስ ገናና ስሙ የከበረ የተመሰገነ ይሁንልን። ወለተ ነቢያት፣ ስብከተ ሐዋርያት፣ ምስጢረ ሊቃውንት፣ ትምክህተ ደናግል ወመነኮሳት፣ እመ አምላክ ወላዲተ አምላክ ድንግል ማርያም ስለ አማላጅነቷ፣ ስለ ንጽሕናዋ፣ ስለ ዘለዓለማዊ ድንግልናዋም ክብርና ምስጋና ይድረሳት። የክርስቶስ ቤተሰቦች ምእመናን ወምእመናት እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? በቸርነቱ ያሰባሰበን ቅዱስ ቃሉን እንድንሰማ የጠራን የአባቶቻችን አምላክ፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ቅዱስ እግዚአብሔር እንዳሰባሰበን ልቡናችን ሰብስቦ የቃሉ ማደሪያ እንድንሆን ዘንድ የእርሱ ፈቃድ እንዲሆን በድጋሜ ፈቃዱ እንዲሆንልን የአምላካችን ቅዱስ ፈቃድ ይሁን። የምንማማርበት የትምህርት ርዕስ የሚሆነው ጥበብ ሐነጸት ላቲ ቤተ ወአቀመት ላቲ ሰባተ አዕማደ። ጥበብ ቤቷን ሰራች፣ ሰባት ምሰሶንም አቆመች። መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ የሚገኝ ቃል ነው። ሁላችሁም ጥበብ እስቲ በሉ። ቤቷን ሰራች፣ ሰባት ምሰሶንም አቆመች። እንድትይዙት ጥበብ ቤቷን ሰራች የሚል ይሆናል ርዕሳችን። ጥበብ ምኗን ሰራች? ቤቷን ሰራች። ይህንን ቃል የተናገረው ነቢየ እግዚአብሔር ጥበበኛው ጠቢቡ ሰሎሞን ነው። ሰሎሞን ከፀሐይ በታች ያለ ጥበብ ብቻ ሳይሆን ከፀሐይም በላይ ያለ ጥበብ የተገለጠለት፣ ጥበብ ስጋዊ እና ጥበብ መንፈሳዊ የተዋሃደለት፣ ሁለቱንም አዋህዶ ስለ ሁለቱ የተናገረ ጠቢብ ስጋዊ ጠቢብ መንፈሳዊ ሲሆን ጥበብ ስጋዊም ጥበብ መንፈሳዊም የተገለጠለት ነው። እግዚአብሔር ሰሎሞንን ካንተም በፊት ካንተም በኋላ እንዳንተ ያለ አይነሳም ብሎ በጊዜው የተናገረለት ደግ ነው። ገና በሕፃንነቱ ፈጣሪው አይምሮውን ያበራለት፣ ጥበብ ይፈልቅበት ዘንድና ይወጣበት ይወርድበት ዘንድ ልቡናውን ያበራለት ጠቢብ በስነ ፍጥረት ላይ የተመራመረ፣ በከርሰ ምድር ላይ የተመራመረ፣ በስነ ከዋክብት ላይ የተመራመረ፣ በእጽዋት ሁሉ ላይ የተመራመረ፣ በእያንዳንዱ እጽዋት የተመራመረ፣ ከእርሱም በፊት ከእርሱም በፊት በኋላ እንደ እርሱ ያለ እንደማይነሳ እንዳልተነሳ እግዚአብሔር ቃል አውጥቶ የመሰከረለት ታላቅ ጠቢብ ነው ሰሎሞን። በልጅነቱ ጥበብን እንደ ሸማ የለበሳት፣ እንደ ጫማ የተጫማት፣ እንደ ዘውድ የተቀዳጃት፣ እንደ ምግብ የተመገባት እርሱ ሰሎሞን ነው። ሰሎሞን ማለት የስሙ ትርጓሜ መስተሳልም ወይም መስተፋቅር ማለት ነው። መስተሳልም ማለት መስተፋቅር ማለት ነው፣ ወይም ፍቅር ማለት ነው። ሰሎሞን ማለት እስቲ በሉላችሁም ምን ማለት ነው? ፍቅር ማለት ነው። አዋዳጅ፣ አስማሚ፣ መስማሚያ፣ መገናኛ፣ መዋደጃ ማለት ነው። ዳዊት አባቱ ንጉሱ ዳዊት ሰሎሞንን ስለምን ሰሎሞን የሚል ስም አወጣለት ከተባለ ዳዊት ሶስት አበይት ኃጣው ሰርቶ ነበረ። ኦርዮ የተባለውን ወታደሩን አስገድሎ ነበረ። የወታደሩ የኦርዮን ሚስት ቤርሳቤህን በዝሙት ደፍሮ ነበረ። ከዝሙት በላይ የዝሙት ዝሙት ደግሞ እንደገና ቤርሳቤህ የሌላ ወንድ ሚስት ናትና ኢትሑር ብእሲተ ብእሲ፣ ወደ ሌላ ሰው ወንድ ሚስት አትሂድ የሚለውን ሶስቱን ሕጎች ከአስሩ ቃላት ሶስቱን ሕጎች አፍርሶ ከእግዚአብሔር ርቆ ሰውነቱ በኃጢአት ወድቆ እግዚአብሔር ተለይቶት ጸጋ እግዚአብሔር ርቆት ነበርና ሰሎሞንን ሲወልድ ከወለደ በኋላ ዳዊት ንስሐ ገብቶ አልቅሶ ተጸጽቶ እግዚአብሔር ደግሞ የዳዊትን ልመናውን ሰምቶት እግዚአብሔር ከዳዊት ዳዊት ከእግዚአብሔር የታረቁበት ዘመን ነውና ሰሎሞንን መስታሳልም መዋደጃዬ አለው፣ ፍቅር አለው። እግዚአብሔርን ያህል አባት ከተጣላ በኋላ የታረቀበት የተስማማበት ጊዜ ወራት ነውና ፍቅር አለው። መስተፋቅሬ መስተሳልሜ ከእግዚአብሔር ጋር እንደገና የተወዳጀውብህ ሲል ሰሎሞን ብሎታል። ማን ብሎታል? ሰሎሞን ብሎታል። ሰሎሞን አምስቱ መጻሕፍትን ተናግሯል። ከመጽሐፈ ምሳሌ ጀምሮ ሁላችሁም ይሄን ታውቃላችሁ። ሰሎሞን ይህንን ምዕራፍ በሚገርም ምሳሌ መስሎ ይናገራል። ሰሎሞን ጥበብ ጥበብ እያለ በተደጋጋሚ ምሳሌ እየመሰለ ይናገራል። ምሳሌ እየመሰለ ይናገራል። የጥበብን ነገር እንደ ሰሎሞን የተናገረ የለም። ጠቢባን ስጋውያን የግሪክ ፈላስፎች እንኳን ሳይቀር በፍልስፍናቸው ውስጥ በመጻሕፍቶቻቸው ውስጥ የሰሎሞንን ጥበብ ለጥቅስ ይጠቀሙ ነበረ። ሰሎሞን ጥበብ ስጋዊንም ጥበብ መንፈሳዊንም አስማምቶ የያዘ ስለሆነ ሰሎሞን የመጀመሪያው ጥበቡን የገለጠው እንደሚታወቀው ከዚያ በኋላ ብዙ ጥበቦችን ሰርቷል። መጨረሻ ላይ በኋላ ኃጢአት ቢሰራም እንኳን ፍርድ በመፍረድ ነው ጥበቡን የገለጠው። የሁለቱን ሴቶች ከአንድ ቤት ሲተኙ የነበሩትን ሁለቱን ሴቶች የነሱን ፍርድ በመፍረድ እግዚአብሔር የገለጠለት ድንቅ ጥበብን ለዓለም አስተዋውቆታል። ሁለት ሴቶች በአንድ ቤት ይኖራሉ። እነዚህ ሁለት ሴቶች የትዳር አጋር የላቸውም። ከነዚህ ከሁለቱ መካከል አንዷ ሴት ቀድማ ወለደች፣ ሁለተኛዋም እንዲሁ ቀጥላ ወለደች። ሁለቱ ግን በአንድ ቤት ያድራሉ፣ በአንድ ቤት ይተኛሉ። ነገር ግን አንድ ቀን ከሁለቱ ሴቶች የአንዷ ልጅ ሞተ። ምን ሆኖ ሞተ ከተባለ ተጭና ነው የገደለችው። ሌሊት እየሰማችሁ ነው እህቶች፣ እናቶች። ሰነፍ ሴት ናት። አያችሁ፣
ልጇን ጠብቃ የማትተኛ ተጭና ነው የገደለችው። በእርግጥ እግዚአብሔር እየጠበቀላችሁ ነው እንጂ አሁን እናንተ እየጠበቃችሁት ነው? የ1 ዓመት ሕፃን፣ የመንፈቅ የ3 ወር ሕፃን ያን ብላቴና እናንተን እንቅልፍ ስትይዛችሁ ማን እየጠበቀላችሁ ይመስላችኋል? ማን እየጠበቀ? በጠዋቱ ትምህርታችን ታስታውሱ ከሆነ ማህፀን ላይ ውስጥ ጀምሮ ማን ነው የሚጠብቀው? እግዚአብሔር ነው የሚጠብቀው። እናንተ እየጠበቃችሁት እንዳይመስላችሁ ሕፃኑ የሚያድገው በእግዚአብሔር ኃይል አልሐቂት የምታሳድግ ኃይል አለች። ነፋሳት እንድናድግ ለማደጋችን ምክንያት ናቸው። እግዚአብሔር ለማደጋችን መሰረት ነው። ቁመታችን ከፍ የሚለው በእናት አባቶቻችን ኃይል ጥበብ ሳይሆን እግዚአብሔር ነው። ከፍ ከፍ እንድንል የሚያደርገን እግዚአብሔር ነው። የሚጠብቀንም እግዚአብሔር ነው። ታዩ ከሆነ ሕፃን ሰይፍም ሲያይ ሰይፍ ልጨብጥ ነው የሚለው አይደል? እሳትም ሲያይ እሳት ልጨምር ነው ልጨብጥ ነው የሚለው። ገደል ካየም ወደ ገደሉ ልግባ ነው የሚለው። ባህር ካየም ወደ ባህሩ ዘልዬ ጠልቄ ልግባ ነው የሚለው። ነገር ግን አንድ ነገር ያስፈራዋል። እሳት የማያስፈራው፣ ባህር የማያስፈራው፣ ሰይፍ የማያስፈራው፣ ጎራዴ የማያስፈራው፣ የሁሉ የማያስፈራው ሲሆን አንድ ሰው ፊቱን ተሸፍኖ ከመጣበት ጅቡ መጣብህ ካሉ ደንግጦ ያለቅሳል። እያዳመጣችሁ ነው። አሁን እሳት የማያስፈራውን ገደል የማያስፈራውን ለምንድን ነው ግን ፊቱን የተሸፈነ ነገር? ቀላል እኮ ነው። ከባድ ነው እንዲህ ጭምብል ለብሶ እንዲህ ተከናንቦ ከመጣ ሕፃኑ እየተበረከረከ ወደ እናቱ ይሄዳል። እየሰማችሁ ነው። አቡነ ሽኖዳ ይሄንን እኛን የሚያስፈራን ሕፃንን የሚያስፈራው ቀላሉ ነገር ነው ይላሉ። ምኑ ነገር ነው? ትልቁ ነገር አያስፈራውም ይላል። እኛን ደግሞ የሚያስፈራን አሁንም ቀላሉ ነገር ነው። እኛ ምንን እንፈራለን? ሞትን እንፈራለን። ምን እንፈራለን? ሞትን እንፈራዋለን። አትፈሩም? ሞትን አትፈሩም እንዴ? ትፈሩታላችሁ። ሞትን እንፈራዋለን፣ ኃጢአትን ግን አንፈራውም። ግን ከሞትና ከኃጢአት አስጨናቂው ገዳይ ማንኛው ነው? ኃጢአት ነው አይደል? ኃጢአት ነው። የስጋ ሞት ክርስቲያንን አያስፈራውም። ምኑ ሊያስፈራ ይችላል? ምኑ ያስፈራል? ሞትማ በክርስቶስ ሞት ተገድሎ የለም እንዴ? ክርስቶስ ጥርሱን አውልቆት የለም እንዴ? ክርስቶስ የገደለው ሞት እኛ ሕያዋኑን ኦርቶዶክሳውያን እንዴት ያስፈራናል? ወደ አባቱ የሚሞት ልጅ ያለቅሳል? ይለቀስለታል እንዴ? ይለቀስለታል? ወደ እናቱ የሚሄድ ልጅ፣ ወደ አገሩ የሚሄድ ሰው ይለቀስለታል እንዴ? እኛ ስንሞት ወደ ሀገራችን ወደ ክርስቶስ፣ ወደ መንግስተ ሰማያት፣ ወደ አባታችን ወደ ክርስቶስ፣ እናታችንም አባታችንም ወደ ሆነው ወደ እርሱ ነው የምንሄደው። ስለዚህ ሊለቀስልን ይገባል? አይገባም። ሞት የሚያስለቅስ አልነበረም። የሚያስጨንቅም የሚያስፈራም አልነበረም። ቀላል ነገር ነው። እነ ቅዱስ ጳውሎስ መውጊያ የት አለ? ይዞ ማስቀረት የት አለ? እስቲ የት ነው ኃይል ብለው ተሳልቀውበታል። ሞትን ሞት ሲያስፈራ የነበረው ቀድሞ ነው። አሁን ግን ሞት ራሱ ሙቷል። በክርስቶስ ሞት ሞት ተገድሏል። ሞት ዲያብሎስ ነው። ዲያብሎስ በክርስቶስ ሞት ተገድሏል። ስለዚህ ሞት አያስፈራንም። ሊያስፈራን የሚገባ ኃጢአት ነው። እየሰማችሁ ነው። ኢትፍርህዎ ለሞት፣ ሞትን አትፍሩት ብሏል ቅዱስ ጳውሎስ። አላ ፍርህዎ ላፍርህዋ ለኃጢአት፣ ኃጢአትን ፍሯት እንጂ ሞትን ምን አትበሏት፣ አትፍሯት። ሞትን ማን ይፈራዋል? መፍራትስ ካለብን ኃጢአትን። ኃጢአት የዘላለም ሞትን ያመጣል። የስጋ ሞት ግን የዘላለም ሕይወት መሸጋገሪያ ድልድይ ነው። ሞት እኮ ወደ እግዚአብሔር የምንሄድበት መንገድ ነው፣ መንገድ ነው። ስለዚህ እኛ የምንፈራው ቀላሉን ነገር ነው። የማያስፈራው ነው የሚያስፈራን። ይሄ ሕፃንነት ነው። ታዲያ ይሄ ምንድነው አልኳችሁ? ምንድነው? ሕፃንነት ነው። ሕፃን ግን ምንን አይፈራም? እሳትን ይፈራል? ገደልን ይፈራል? ሰይፍን ይፈራል? አይፈራም። እኛም እንዲሁ ማለት ነው። እሳት ያቃጥላል። እንደ እሳት የሚያቃጥል ኃጢአትን አንፈራም። እንደ እሳት ውስጣችን ሕይወታችን የሚለበልብ ወትሎሉ ክቡተ ፍጥረተነ፣ አንደበታችን ኃጢአትን ትስባለች፣ ውስጣችን እንዲቃጠል ታደርገዋለች። ኃጢአት ሰውነታችን የሚቀጠልበት ዘላለማዊ እሳት የሚያስገባን፣ ጽኑ መከራ የሚያመጣብን ክፉ ደዌ ሲሆን ልክ እንደ ሕፃኑ እኛ ኃጢአትን አንፈራውም። ኃጢአት ሕፃኑ ሰይፍ አይፈራም። ሰይፍ ሲጨብጥ ሰይፍ ከሁለት ይከፍላል፣ ነፍስን ከስጋ ይለያል። ኃጢአት ደግሞ እኛን ከእግዚአብሔር ይለያል፣ እኛን ከእግዚአብሔር ይነጥላል። ይህንን አንፈራውም፣ የማያስፈራውም እንፈራለን። በእውነት በእውነት ሞትን ሳይሆን ኃጢአትን እንድንፈራ እግዚአብሔር ይፍቀድልን። እነዚህ ሴቶች ይቺ ሰነፍ ሴት ልጇን ተጭና ተጭና ገደለችና ስትነቃ ከእንቅልፏ ልጇ ሙቷል። ስለዚህ ምን ላድርጋለች? ተነስታ ሄደችና የሞተውን የእርሷን ልጅ ወስዳ ለማን ሰጠች? ለጓደኛዋ አስተኛችና ያልሞተውን የጓደኛዋን ልጅ ወሰደችና ይዛ ተኛች። ተኛች። ነጋ። ነግቶ ስትመለከት ይቺ ሴት ይሄ ልጅ የእሱ አይደለም፣ ደግሞ ሙቷል። እንዴ ይሄ ልጅ እኮ የኔ አይደለም ያንቺ ነው፣ የኔ ነው ያንቺ ነው በማለት ያንቺ ነው በማለት ተጣሉ። ወደ ዳኛ ሄዱ። ሰሎሞን እዩ ፍርዱን ጥበቡን የገለጠው በዚህ ምሳሌ ነው። ከዚያ በኋላ ግን የዓለም ነገስታት ሁሉ ወደ ሰሎሞን ተጉዘዋል። ከሰሎሞን ዘንድ ሄዱ ሁለቱ ሴቶች። አንዷ ከሰሰች፣ እኔ ሁለታችን በአንድ ቤት እንኖራለን፣ ሌሊት የእርሷን ልጅ ተጭና ገድላ አምጥታ ከኔ ጎን አስተኝታ የኔ ልጅ ደህናውን ወሰደችብኝ አለች። ያችኛዋ ደግሞ የለም ደህነኛው ልጅ የኔ ነው፣ የሞተው የእርሷ ነው አሉ። በዚህ ምክንያት በቤታቸው ውስጥ አሁን ሰው የለም፣ ገላጋይ የለም፣ ምስክር የሚቆም መስካሪ የለም፣ መስካሪ የለም። ምስክር ያጣ ድሃ ከባድ እኮ ነው። አሁን ሰው የማይመሰክርለት ባለጸጋ ሲሆን መስካሪው ብዙ ነው፣ ይቆማል በዚያም በዚህ። ድሃ ሺህ እውነት ቢይዝም እንኳን ቆሞ የሚመሰክርለት የለም። እግዚአብሔር ካልሆነ ለድሃ ማን ይመሰክርለታል? ማን ይመሰክርለታል? ብዙ ድሃ ርስቱን የተነጠቀ፣ መሬቱን የተነጠቀ፣ ቤቱን የተነጠቀ፣ ርስቱን፣ ጉልቱን፣ ሀብቱን፣ ንብረቱን የተዘረፈ በሐሰት ምስክር አይደለምን? እውነተኛ ምስክር በማጣቱ፣ ገንዘብ ሰጥቶ ባለማስመስከሩ፣ እውነተኛ ዳኛ በማጣቱ፣ እውነተኛ ምስክር በማጣቱ፣ የሚመሰክርለት በማጣቱ የሐሰት ዓለም ስለሆነ ብዙ ምስኪን ገንዘቡን ይወረሳል፣ ይነጠቃል። ይቺ ሴት የሚመሰክርላት የለም። ልጅን ያህል ነገር እንዴት ዝም ብላ ታስረክብ? አሁን ንጉሱ ታዲያ የእግዚአብሔር መንፈስ ያደረበት ነው ሰሎሞን። ንጉሱ ተጠበበ፣ ተራቀቀ። እንዲህ አለ፣ በቤታችሁ ሰው የለም፣ የለም፣ ምስክር የለም፣ የለም። ምን ይሁን ሲባል በሉ እንግዲህ ያኛው ሞቷል አንድ ጊዜ፣ ያልሞተውን አምጡ ተባለ። ያልሞተውን አምጡና ይሄ ልጅ ከሁለት ይከፈል፣ ከሁለት ይከፈልና ድርሻችሁን ያዙ። ግማሹን አንቺ ውሰጂ፣ ግማሹን ደግሞ አንቺኛዋ ውሰጂ። ንጉስ ምን አይነት ፍርድ ነው እየፈረዱ ያሉት? ሰው እያካፈሉ ነው እንደ በግ እንደ ፍሪዳ። ይሄ ሲባል ያቺ ሴት ምን እንዳለች ታውቃላችሁ? ሐሰተኛዋ ሴት ንጉስ ፍርድ ልበስ አለችው። እውነትህን ነው፣ ለእሷም አይሆን ለእኔም አይሆን፣ ንጉስ ማለት ይሄ ነው እንጂ አለች። ፍርድ ማለት ፍርድ ይሏል ይሄ ነው። በይ ግማሹን ውሰጂ፣ ግማሹን ወስዳለሁ አለች። እንዲህ ግን የጸነሰ ማህፀን እንደዚህ ያስባል ብላችሁ ታስባላችሁ? ያጠባ ጡት 9 ወር የተሸከመ እንደዚህ ብሎ ያስባል? እናት ልጇን በሰይፍ ታስከፍላለች። ይቺ ሴት ይከፈልና ይሰጠኝ አለች። ሰሎሞን ምን አለ በዚህ ጊዜ? በሉ ልጁ የማን እንደሆነ አሁን አውቀናል አለ። ሁለተኛይቱ ሴት ተጠይቃለች፣ ገና ነው። ተጠየቀችና አንቺሳ ተባለች። ንጉሥ ወይ መሞት ሳይሙት አለች። እንዴት ይሞታል?
ለእኔ አይሁን እሷ ትውሰደው ከሚሞት አለች። እንዴት አይኗ ያያል ልጇ ሲታረድ፣ ልጇ ከሁለት ሲከፈል ምን አይነት አይን ሊያይ ይችላል? የወለደችው ግን አልቻለችም። አይሙት፣ አይሰንጠቅ፣ አይከፈል፣ እርሷ ትውሰድና ታሳድገዋለች። ሰሎሞን ጠቢብ ነው። ጥበብ እግዚአብሔር በውስጡ የተሳለበት ነው። ይህ ልጅ የማን እንደሆነ ተረዳን አሁን አለ። የወለደችውማ እያችሁ አይሙት አለች። ያልወለደችው ግን ይሙት አለች፣ ይከፈል አለች። ይሄ እኮ ቅናት ነው። ይሄ ምቀኝነት ነው። እየሰማችሁ ነው እህቶች እና እናቶች፣ ጎረቤታችሁ ስትወልድ እናንተ መውለድ እምቢ ሲላችሁ ጎረቤታችሁን ምቀኛ አትሆኗት። ለእናንተ እግዚአብሔር ልጅ የሚሰጥበት ጊዜ አለ። ባይሰጣችሁም አለመስጠቱ ለበጎ ነው። ቢሰጣችሁም ባይሰጣችሁም ልጅ ለእናንተ ሁለቱም በእግዚአብሔር ዘንድ እኩል ነው፣ ትክክል ነው የሚሆነው። ምቀኛ ግን አትሁኑ። ጎረቤታችሁ ስትከብር፣ ጎረቤታችሁ ስትለወጥ፣ ሲያምርባት፣ ስትዋብ፣ ደህና ባል ሲመጣላት ሴቶች ያፋርሳሉ አሉ። ወጣቱ ሴት በተለይ ጓደኛዋ ደህና ባል ከመጣላት ማፋረስ ነው። ብትችል በተዘዋዋሪ መውሰድ ነው። ካልቻለች ግን ማፍረስ ነው። ይሄ ቅናት ነው፣ ምቀኝነት ነው። እየሰማችሁ ነው። በቃ እስቲ ለእህታችሁ ለወንድማችሁ ስለሚደረገው ነገር ደስ ተሰኙ። ቅዱሳን መላእክት የሚገርማችሁ ወይሬእዩ ሰናይተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ፣ ለሰው የምትሆነው ሌላይቱን ነገር ለነሱ እንደሆነች አድርገው ያዩዋታል። ለሰው እኮ ነው። ከኔና ከእናንተ መካከል እግዚአብሔር ለአንዳችን በጎ ነገር ሲያደርግ በሰማይ መላእክት ደስ ይሰኛሉ። ለእነርሱ እኮ አይደለም የተደረገ፣ ለእኛ ነው የተደረገ። ለእኛ በመደረጉ እነሱ ደስ ይሰኛሉ። አያችሁ፣ እኛ ንስሐ ስንገባ በሰማይ መላእክት ዘንድ ታላቅ ደስታ አለ። በመላእክት ዘንድ እልልታ አለ። አንድ ኃጢአተኛ ወደ እግዚአብሔር ሲመለስ እኮ ነው። አንድ በደለኛ፣ አንድ ዘማዊ ንስሐ ሲገባ፣ አንድ ነፍሰ ገዳይ ወደ እግዚአብሔር ሲመለስ መላእክት ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤልን ደስ የሚያሰኝ ከሆነ በባህሪያቸው የማይመስላቸው ከአፈር የተበጃጀ የተሰራ ሰው፣ እነሱ ረቂቃን ናቸው፣ ሰማያውያን ናቸው፣ ሰው አይደሉም። ሰው ያላይደሉት ለሰው የሆነው ደስ ያሰኛቸው ሲሆን ሰው ግን ለሰው የሚሆነው ደስ አያሰኘው። እየሰማችሁ ነው። ምንድን ነው ሰው? ሰው ምንድን ነው እንዲህ የሆነ? ክቡር ፍጥረት አይደለም? እግዚአብሔር ሁላችንም ከቅናት ከምቀኝነት ይሰውረን። ጥበብ ምኗን ሰራች ነው ያለ ሰሎሞን። ታዲያ ይሄ ጠቢብ ታዲያ በዚህ ላይም አንድ ጥበብን ተናገረ። ጥበብ ሐነጸት ቤተ፣ ጥበብ እስቲ በሉ እንደገና ምን ሰራች? ቤቷን ሰራች። እስቲ በሉ ስንት ምሰሶ አቆመች? ሰባት ምሰሶዎችን አቆመች። ዘብሐት ዘዚአሃ ጥብሐ፣ ፍሪዳዋን አረደች። ወቶስሐት ውስተ ሰይሃ ዘዚአሃ ወይነ፣ የራሷን ወይን ጠመቀች። አሁን ይህን ተከታተሉ። ፍሪዳዋን አረደች። ቀጠለችና ምን አደረገች? ወይን ጠመቀች። እስቲ በሉ ምን ጠመቀች? ወይን ጠመቀች። ወአስተዳለወት ማዕደ፣ ይህንን አደረገችና ፍሪዳዋን ጥላ ወይኗን ጠምቃ አለ ማዕዷን አዘጋጀች አለ። ምኗን አዘጋጀች? ማዕድ አዘጋጀች። ማናት? ጥበብ ናት ይህን የምታደርገው። ቀጠለችና ምን አደረገች? ወፈነወት ዘዚአሃ አግብርተ፣ አገልጋዮቿን ባለሟሎቿንም ላከቻቸው። እንዘ ትጼውዕ በነዊኅ ስብከት፣ ግሩም ድንቅ ረዥም በሆነ ስብከት እየጠራች አገልጋዮቿን ባሪያዎቿንም ላከቻቸው። እንዲህም አለች፣ እውቀት የተጠማችሁ ሆይ ወደ እኔ ኑ አለች። ወዴት ኑ? ወደ እኔ ኑ አለች። እንዲህ አለች። ቀጠለችና ኑ ብሉ፣ ኑ እንጀራዬን ብሉ አለች። ኑ እንጀራዬን ብሉ እስቲ በሉ ሁላችሁም ኑ እስቲ በሉ እንጀራዬን ምን በሉ? እንጀራዬን ብሉ። አያችኋት ጥበብ። ኑ እንጀራዬን ብሉ አለች። ኑ ወይኔን ጠጡ አለች። ደግሳ ነው እንዲህ የምታደርገው። ዘብሐት ዘዚአሃ ጥብሐ፣ ፍሪዳ ጥላለች፣ ወቶስሐት ዘዚአሃ ወይነ፣ ወይን ጠምቃለች። ወአስተዳለወት ዘዚአሃ ማዕደ፣ ማዕድ አዘጋጅታ ሰርታለች። ይህንን አድርጋ ደግሞ ማዕዱ ቢዘጋጅም ወይኑ ቢጠመቅም ፍሪዳው ቢታረድም ግን የሚጠራ መልእክተኛ ያስፈልጋል አለችና መልእክተኞቹን ሂዱና ጥሩልኝ አለች። ሂዱና ሂዱና ጠሩ። ተጠርተው ሲመጡ ደግሞ ምን አለች ጥበብ? ብሉልኝ አለች። ኑ ብሉ አለች። ኑ ጠጡ አለች። ማን ነው እንዲህ የሚለው? ሰሎሞን ነው። ማናት እንዲህ የምትለው? ጥበብ። እስቲ በሉ ሁላችሁም ጥበብ ናት። አሁን ይሄ ምሳሌያዊ አነጋገር ነው። ጥበብ የተባለ እግዚአብሔር ነው። ጥበብ ማን ነው አልኳችሁ? ጥበብ ቤቷን ሰራች። መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ጀምራችሁ ስትመለከቱ ይህቺ ጥበብ ማን እንደሆነች ደግሞ ያስረዳናል። ጥበብ አለች፣ ምን አለች? ፈጠረኒ አብ ከመ እኩን መቅድመ ኩሉ ተግባሩ። ይህ አርዮስ የካደበት ነው። የሥራው ሁሉ መጀመሪያ እሆን ዘንድ አብ ፈጠረኝ አለች ይላል። ማን ፈጠረኝ አለች? ጥበብ ናት ፈጠረኝ አለች። አሁን በምሳሌ ነው እየተናገረ ያለ። ጥበብ አብ ፈጠረኝ፣ የሥራ ሁሉ መጀመሪያ እንድሆን ፈጠረኝ አለች ይላል። አርዮስ ይህን ይዞ ነው ጥበብ የተባለ ወልድ ነው፣ ፈጠረኝ ማለቱ በመለኮት ፍጡር ቢሆን ነው ብሎ ፈጠረ የሚለው ግስ ሌላ ትርጉም እንዳለው ሳይረዳ በድንቁርና አስቀድሞ ካደ። ይህን ይዞ ነው የካደ። ፈጠረ የሚል ዝቅ ሲል ምን ይላል መሰላችሁ ግን? እምቅድመ አድባር ወአውግር ወለደኒ፣ ተራራዎችና ኮረብታዎች ሳይፈጠሩ ይላል። ሰማያት ሳይፈጠር፣ ወእምቅድመ ትሣረር ምድር፣ ምድርም ሳትፈጠር፣ ተራራዎች ኮረብታዎች በምድር ላይ ሳይተከሉ፣ ነፋስ በዚህ ዓለም ሳይነፍስ፣ ብርሃን በዚህ ዓለም ሳይነፍስ፣ ማያት በዚህ ዓለም ሳይፈስ፣ ፍጥረት ሁሉ ሳይፈጠር ወለደኝ ይላል። ምን አለኝ ይላል? ከላይ ፈጠረኝ፣ ከታች ወለደኝ። ምን ማለት ነው? ታዲያማ ፈጠረ ፈጠረ ያለው ግስ ወለደ የሚል ትርጉም ስላለው ነው። ኦሪት ዘልደት ይላል ዘፍጥረት ሲል። ይህች ጥበብ ናት እንዲህ የምትለው፣ ተራራዎች ኮረብታዎች ሳይፈጠሩ ወለደኝ አለ። ይህን አለና የሚገርም ነገር ያስቀምጣል። ሰማያትን በፈጠረ ጊዜ ሀሎኩ አነ እንዘ አስተወድድ ምስሌሁ አለ። ሰማያትን ሲፈጥር እኔ ከእርሱ ጋር ሁኜ ሰማይን አብሬ እሰራ ነበረ ይላል። እኔ ከማን ጋር ሁኜ? ጥበብ እኮ ናት እንዲህ የምትለው። ሰማያትን ሲፈጥር ከእርሱ ጋር ሁኜ እሰራ ነበረ፣ ዋና ሰራተኛ ነበርኩኝ ይላል። ሰማይ ሲፈጠር ሰማይን አብሮ የፈጠረ ማን? ዋና ሰራተኛ የነበረ ሚካኤል ገብርኤል ነው? ሰማይ ምድር የተፈጠረ ከመላእክት አስቀድሞ አይደል? ታዲያ ማን ነው አብሮ ሲፈጥር የነበረ? ፈጠርኩ እያለ ያለ ከእርሱ ጋር ዋና ሰራተኛ ነበርኩ። ስለዚህ ይሄ እግዚአብሔር ወልድ ነው። ይሄ ማን ነው? እግዚአብሔር ወልድ። እስቲ በሉ፣ እግዚአብሔር ወልድ ነው። መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ ታዲያ ይህንን ደገመው። ጥበብ ቤቷን ሰራች፣ ሰባት ምሰሶንም አቆመች። ስንት ምሰሶን አቆመች? ጥበብ ቤቷን ሰራች። ቤቷን ሰራች የተባለ፣ ቤት የተባለ አዳም ነው። ቤት የተባለ ማን ነው? አዳም ነው። ቤት አለው አዳምን። ቤት የሰዎች ማደሪያ እንደሆነ አዳም ደግሞ የእግዚአብሔር ማደሪያ ነውና ጥበብ ማደሪያዋ፣ ጥበብ እግዚአብሔር ወልድ ማደሪያዋ አዳምን ፈጠረች ማለት ነው። ማደሪያዋ ማንን ፈጠረች? አያችሁ፣ ሰው የእግዚአብሔር ቤት ነው። እንግዲህ ጥበብ ቤቷን ሰራች ሲባል እግዚአብሔር አዳምን ፈጠረ፣ ቤቱ አዳምን፣ ማደሪያው አዳምን። ለዚያ ነው ቅዱስ ጳውሎስ እኮ እናንተ ይላል አንደኛ ቆሮንቶስ ምዕራፍ 6 ላይ ኢተአምሩኑ ከመ ቤተ መቅደሱ ለእግዚአብሔር አንትሙ፣ እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የመንፈስ ቅዱስ ማደሪያ ቤት እንደሆናችሁ አታውቁምን ይላል። የማን ቤት ነን እኛ? የእግዚአብሔር ቤተ መቅደሱ ነን። ቤቱ እኮ ነን። እግዚአብሔር በእኛ አድሮ ነው የሚኖረው። ሰማይ ምድር የማይወስኑ ጌታ እናንተን ልደርባችሁ ቤት ላድርጋችሁ ሲለን እንዴት እኛ እንመካለን? እግዚአብሔርን ያህል ንጉሥ ልደርባችሁ ሲለን የመላእክት የነቢያት የሐዋርያት መዓዛ የሆነው ክርስቶስ እባካችሁ ልደርባችሁ፣ በዓይናችሁ ልደርባችሁ፣ በጆሮአችሁ ልደርባችሁ፣ በልባችሁ ዙፋን አድርጌ ልቀመጥባችሁ፣ ልንገስባችሁ፣ እናንተ ቤተ መንግሥት ሁኑኝ፣ እኔ ንጉሥ ልሁን ሲለን ክርስቶስን አስወጥተን ሰይጣን ቤተ መንግስት እንዲያደርገን ሰይጣን ወደ ውስጣችን የምንጋብዝ እኛ እኮ ሰነፎች ነን። እግዚአብሔር የእሱ ቤተ መቅደስ እንድንሆን ይርዳን በእውነት። ስለዚህ ጥበብ ቤቷን ሰራች ማለት ጥበብ ማን ፈጠረች ማለት ነው ያልኳት። ማን ፈጠረች? አዳምን ፈጠረች። እስቲ በሉ ማንን ፈጠረች? አዳምን ፈጠረች። ስንት ምሰሶ አቆመች አለ? ብዙ ትርጓሜ ነው ያለው። ሰባት ምሰሶዎች አቆመች ነው። በጣም አሁን ጥበብ ቤቷን ሰራች፣ ይህንን ዓለም ፈጠረች ነው። ሰባት ምሰሶ አቆመች ማለት ሰባቱ ዕለታትን ከእሑድ እስከ ቅዳሜ ያሉትን እነዚህን ምሰሶዎች አቆመች የሚል ትርጉም ነው የመጀመሪያው። ሁለተኛው ለአሁን የምንፈልገው ትርጉም ግን ሰባት ምሰሶዎችን አቆመች፣ አዳምን ፈጠረች፣ ሰባት ምሰሶ አቆመች ማለት በአዳም ላይ ሰባት ህዋሳትን ፈጠረች ማለት ነው። ስንት ህዋሳትን ፈጠረች? ሰባት ምሰሶ የተባለ በሰው ውስጥ ሰባት ምሰሶዎች አሉ። እነዚህ በሰው ውስጥ ያሉ ሰባት ምሰሶ የተባሉ የአካል ክፍሎች እነማን ናቸው? እነማን ናቸው? አንደኛ ዓይን አንድ ምሰሶ በሉ። ዓይን ስንት ምሰሶ ነው? ጆሮ ሁለት ምሰሶ፣ አፍንጫ ስንተኛ ምሰሶ? አፍ፣ እጅ፣ እግር፣ ንዑስ መሌሊት ስንት ምሰሶ ያዛችሁ? እግዚአብሔር ጥበብ አዳምን ፈጠረች፣ ሰባት ምሰሶውን አቆመች ማለት በአዳም ላይ አዳምን ቤት አድርጋ ፈጥራ በአዳም ላይ ግን ቤቱ አዳም ጸንቶ የሚኖርባቸው ሰባት ምሰሶዎችን አቆሙ ማለት ነው። ሰው ቤት ነው። ምሰሶዎቹ እነዚህ ናቸው። ምሰሶ ከተነቀለ ጣራ ይደረመሳል፣ ግድግዳ ይፈርሳል፣ ቤት ህልውናው ይጠፋል። ምሰሶ ሁሉን ተሸካሚ ስለሆነ ሰው ታዲያ እኒህ አይኖቹ ምሰሶዎቹ ናቸው። ሕይወቱን የሚሸከምባቸው፣ ሰብእናውን የሚሸከምባቸው፣ ምግባሩን የሚሸከምባቸው፣ ሃይማኖቱን የሚሸከምባቸው፣ ንጽህናውን ቅድስናውን ጠብቆ እንዳይፈርስ የሚሸከምባቸው፣ ትዕግስቱን ትትናውን የሚሸከምባቸው እነዚህ ምሰሶዎች ናቸው። ሰው እንዳይፈርስ ዓይን እንደ ምሰሶ ሆኖ ይጠብቀዋል። ዓይን እንደ ምሰሶ ሆኖ ይሸከመዋል። ዓይን በኃጢአት ከጠፋ ምሰሶ ሲፈርስ ቤቱ እንደሚደረመስ፣ ዓይን ደግሞ በኃጢአት ከጠፋ ሰውየው ይፈርሳል። ሰውየው ምን ይላል? ዓይን ምሰሶ ነዋ። ዓይን ምን ስለሆነ? ዓይን ምሰሶ ነው። ማኅቶቱ ለሥጋከ ዓይንከ ውእቱ ይላል ማቴዎስ 6 ላይ። የሥጋ ሁሉ ዓይን ፋና ዓይን ነው ይላል። የሥጋ ፋና ምንድን ነው? ዓይን ነው። ወእምከመ ዓይንከ ብሩህ ውእቱ፣ ዓይን ብሩህ ከሆነ ኩሉ ሥጋከ ብሩህ ይከውን፣ ሰውነትህ ሁሉ ብሩህ ይሆናል አለ። ዓይን ጨለማ ከሆነ ግን አለ ሰውነትህ ሁሉ ጨለማ ይሆናል አለ። አያችሁ፣ ዓይን ሲጨልም እጅ ጨለማ ውስጥ ነው፣ መዳሰስ አይችልም። ዓይን ሲጨልም እግርም ይጨልምበታል። ዓይን የሕዋሳት ሁሉ ፋናቸው ነው፣ መብራታቸው ነው። ዓይን ምሰሶ ነው፣ ምሰሶ ነው። ዓይናችን ሲፈርስ፣ በኃጢአት ሲፈርስ ሕይወታችን ይፈርሳል፣ ምግባራችን ይፈርሳል፣ ሃይማኖታችን ይፈርሳል፣ ንጽህናችን ይፈርሳል፣ ድንግልናችን ይፈርሳል፣ ትዕግስታችን ይፈርሳል፣ ማስተዋላችን ይፈርሳል። ዓይናችን ስለዚህ ጽኑ የሕዋሳታችን ምሰሶ ስለሆነ ጠብቀን መያዝ ይኖርብናል። አክብረን መያዝ ይኖርብናል። ዓለም ዓይን የሚረክስበት ብዙ ርኩስ ነገር አዘጋጅታልናለች። እንድንረክስ፣ የማይነበበውን አንብበን እንድንረክስ እየጻፈች ነው ዓለም። ከንቱ ነገርን እየጻፈች፣ ርኩስ ነገርን አንብበን ውስጣችን እንዲረክስ በዓይናችን ተመልክተን በራሳችን ዓይን አይተን አንብበን ተረድተን ውስጣችን የምናፈርስበትን መሳሪያ እየሰራች ነው። ስለዚህ ዓይን ምሰሶ ነው። በዓይን ርኩስ ነገር ከተመለከት ውስጥ ይረክሳል፣ ውስጥ ይፈርሳል፣ ውስጥ ይጠወልጋል፣ ውስጥ በኃጢአት ነቀዝ ይበላል። ታዲያ ለዚህ መድኃኒቱ ዓይንህን አክብረ መያዝ ነው። ዓይንህን ምን ማለት? ዓይንህን ምን ማለት? አክብረ መያዝ። ሚጦ ለአዕይንትየ ከመ ኢይርአያ ከንቶ ይላል ዳዊት። ክፉ ነገር እንዳያዩ ዓይኖቼን መልሳቸው ይላል። ዓይኖቼን መልሳቸው እስቲ በሉ።
ወጣት በተለይ እንዲህ ማለት አለበት። ዓይኖቼን መልሳቸው፣ ይህን ሰካራሙ ዓይኔን አይቶ የማይጠግብ፣ ተመልክቶ የማይበቃው፣ ሁሉን ልይ የሚል፣ ሴቶችን ሲያይ ማበድ፣ ርኩስ ነገርን ሲያይ ማበድ፣ ዝሙቱን አይኑ አይቶ የማይጠግበው፣ ፊልሙን አይቶ አይጠቅመውም፣ ዓለምን አይቶ አይጠቅመውም። ኃጢአትን ቢያይ ቢያይ የማይሰለች፣ መጽሐፍ ግን ለሴኮንድ ለደቂቃ የማይመለከት፣ ንጹሐት ክቡራት የሆኑ ቅዱሳት ነገራትን መመልከት የማይወድ፣ ዓለምን ግን ቢያይ የማይሰለች፣ ይህንን ዓይኔን መልስልኝ ማለት ይገባል። እስቲ መልስልኝ በሉ። ቆይ ዳዊትን ያህል ንጹሕ፣ ዳዊትን ያህል ጠቢብ፣ ዳዊትን ያህል እንደ ልቤ ብሎ እግዚአብሔር የጠራው ዓይኑን መመለስ ያቅተው እናንተ እስራኤልን እየመራ እያስተዳደረ ዓይኑን ግን መመለስ አልቻለም። አማሌቃውያንን እያራደ እያንቀጠቀጠ እስራኤልን 40 ዓመት ቀጥቅጦ እየገዛ እንዴት ዳዊት ዓይኑን መግዛት እሺ እምቢ አለው? አልቻለም። ሰው እኮ ትልቁ ግዛቱ ራስን መግዛት ነው። የሰው ንግስናው ትልቁ ንግስናው ራሱን ከመግዛት ነው የሚጀምረው። ምንን ከመግዛት አልኳት? ናቡከደነጾር ባቢሎንን ገዝቷል። ራሱን ግን መግዛት አልችል ብሎ ሪያ እስከ መሆን ደርሷል። ድርጣድስ ንጉሥ ነው፣ ሀገር መርቷል። ራሱን መምራት አልችል ብሎ ሪያ ሆኖ ተባሯል። እሱም እንዲሁ ተቀጥቷል። ነገስታት ጽንፍ እስከ ጽንፍ አገር ይገዛሉ፣ ራሳቸውን ግን መግዛት አይችሉም። ራስ መግዛት ከባድ ነዋ። ራስን መምራት ማስተዳደር ከባድ ነዋ። ራስን መግዛት የማይችል ደግሞ ሰው ሀገርን መግዛት አይችልም። ዘኢይክል ሰሪዐ ቤቱ እፎኑ ያስታምም ቤተ እግዚአብሔር ይላል ቅዱስ ጳውሎስ ጢሞቴዎስ 3 ላይ። ቤቱን መስራት ማስተዳደር የማይችል ሰው የእግዚአብሔርን ቤት መምራት ማስተዳደር እንዴት ይቻለዋል ይላል። ቤተሰቡን መምራት የማይችል ማለቱ ነው። ቤተሰብ ያለ ሕዋስን ነው፣ እጅን፣ እግርን፣ ዓይንን ነው። ይህንን የማይመራ የማያስተዳድር ሀገርን እንዴት ሊመራ ይችላል ይላል። ታዲያ ዳዊት ዓይኔን መልሰው አለ። ምኔን መልሰው አለ? እውነቱን እንጂ ነው። ምሰሶው ሲፈርስ፣ ምሰሶው ሲፈርስ፣ ዓይኑ ከፈረሰ ሌሎች ሕዋሳት ይፈርሳሉ። በዓይኑ የገባው ኃጢአት ሌሎቹን ሕዋሳት ያፈርሳቸዋል። ሁልጊዜ እነግራችኋለሁኝ፣ አንድ ሰው 10 መስኮት ቢኖረው ከ10ሩ መስኮት መካከል አንዱ መስኮት ተከፍቶ ቢያድር ዘጠኙ ግን ቢዘጋ፣ አንዱን ግን ረስቶት ከፍቶት ቢያድር፣ ሌሊት ሌባ መጥቶ ዘጠኙን ሁሉ አይቶ ነገር ግን አንዱ ተከፍቶ ቢያገኘው በአንዱ ዘሎ ገብቶ ከልጅነት እስከ ሽበት የሰራውን ገንዘብ ሁሉ ሰርቆ ሰብስቦ አውጥቶ ቢወስደው የዘጠኙ መዘጋት ፋይዳው ምንድን ነው? ጥቅም አለው? ምን ሰራ? እንዲሁ ነው። እኛም ጆሮዬን በጆሮዬ ክፉ አልሰማም፣ በእጄ ደም አላፈስም፣ በእግሬ ወደዚህ አልሄድም ብንል፣ ነገር ግን ዓይናችን ይሄ መስኮት ይሄ በር ተከፍቶ ካደረ ይሄን መምራት ካልቻልን በዚህ የገባው ሌባ ውስጣችን ላይ ያለውን ዘርፎ ይወስደዋል። ውስጣችን ላይ ያለውን ንጽህናችን፣ ሃይማኖታችን፣ ምግባራችን፣ ትዕግስታችን ነጥቆ ይወስደዋል። ቢጋራችን ያስቀረናል። እርቃናችን እንድንቆም ያደርገናል። ከክብረ እግዚአብሔር ይለየናል። ታዲያ አንዱን መስኮት መክፈት ሳይሆን ሁሉንም መስኮት በክብር መዝጋት ነው። እየሰማችሁ ነው? ስለዚህ ዓይን አንድ ምሰሶ ነው። ሁለተኛው ምሰሶ ምንድን ነው? ንገሩኝ እስቲ። ጆሮ ደግሞ ሁለተኛ ምሰሶ ነው። ጆሮ ደግሞ ከሁለተኛ ምሰሶ ነው። ታላቅ ምሰሶ ነው። ይሄም በጆሮ ምንም የማንሰማው ነገር አለ። ጆሮ መሰራቱ የእግዚአብሔርን ቃል እንድንሰማበት፣ በጎ ነገር እንድናዳምጥበት፣ ለበጎ ነገር የተፈጠረ ነው። እግዚአብሔር የፈጠረው ለዚያ ነው። የአባቶቻችን የቅዱሳኑ ጆሮ እግዚአብሔርን ነው የሰማ። ዓለምን መስማት አልቻለም። ዓለምን መስማትም አልፈለገም። የእኛ ጆሮ ዛሬ ማንን እየሰማ እንደሆነ ሁላችሁም አስቡት። ማን ነው እየሰማ ያለ? ለእግዚአብሔር ይገዛል? እግዚአብሔርን እየሰማ ነው?
ለመሆኑ ቅዳሴ እያዳመጠ ነው? ይሄ ጆሮ ኪዳን እየሰማ ነው? ጸሎቱን እያዳመጠ ነው? ሰዓታቱን እየሰማ ነው? ማሕሌቱን እያዳመጠ ነው? ተግሳጹን እየሰማ ነው? ምክሩን እያዳመጠ ነው? ታምረ ማርያሙን እየሰማ ነው? ወንጌሉን እየሰማ ነው? ወይስ ይህን ሁሉ ላለመዝጋት ላለመስማት ተዘግቶ ዓለምን ብቻ እያዳመጠ ነው? ዛሬ ለወንጌል መች ጆሮ አለ? ዛሬ ለገድላት፣ ለትምህርት፣ ለምክር፣ ለእዝናት፣ ለተግሳጽ የተከፈተ ጆሮ ዓለም ላይ መች አለ? ዓለምን ለማዳመጥ የተከፈተ ጆሮ ሞልቷል። ዓለም ስትጮህ ሁሉ ጆሮውን ይከፍታል። እግዚአብሔር ሲጮህ ግን ጆሮ ሁሉ ይዘጋል። ለምን ግን ምዕመናን፣ ለምንድን ነው? ጆሮን ለፈጠረ ጆሮ እንንሳው፣ ዓይን ለፈጠረ ዓይንን እንከልክለው፣ እጅን ለፈጠረ ጌታ እንዳንመጸውትበት እጅን እንንሳው። ሸክላ እንዴት በሸክላ ሰሪው ይኮራል፣ ይታበያል? ቤት በሐናጺው እንዴት ይታበያል? እግዚአብሔር ማስተዋልን ያድለን። ስለዚህ ጆሮ፣ እጅ፣ እግር እነዚህ ሁሉ ምንድን ናቸው? እስቲ ምሰሶ በሉ። እጅም ምሰሶ ነው። በእጅ ካልመጸወትክበት፣ መጻሕፍትን ካላገላበጥክበት፣ ደም ካፈሰስክበት፣ የማይነሳውን ካነሳበት፣ የማይነካውን ከነካህበት ይሄ እጅህ ይፈርሳል። ይሄ እጅህ ይሰልታል። እያለ የሌለ ሕዋስ፣ የሰለተ ሕዋስ ታውቃላችሁ። ሽባ የሆነ እግር ይራመዳል፣ ግን ወደ እግዚአብሔር መራመድ የማይችል፣ ዓለም ሽባ ያደረገችው ወደ ቤተ እግዚአብሔር መመላለስ የማይችል እንዲህ አይነት ሕዋስ አለ። ዳዊት አጽንዖን ለመካሄዴ ከመ ይዳ ሰኮነ ይላል። እባክህ ጌታዬ ሆይ ተረከዜ እንዳይሰናከል ተረከዜን አጽናው ይላል። ተረከዜ የምንበለው ተረከዜን አጽናልኝ ይላል። እንዳያድጠው ነው፣ ወደ ኃጢአት ቦታ እንዳይሄድ አጽናው ይላል። አሁን መሬት ላይ ያለው ተረከዙን አይደለም፣ እግሬ ተስቶት ደም ለማፍሰስ እንዳይሄድ ወደ ክፉ ቦታ እንዳይራመድ እግሮቼን አንተ አጽናልኝ ይላል። ስለዚህ እነዚህ ምሰሶዎች እጆች፣ እግሮች ሲጠቀለሉ፣ ዓይኖች የሕዋሳችን ምሰሶ ሰውነታችን ተሸክመው የያዙ ምኖች ናቸው? ምሰሶዎች ሲበሉ ምኖች ናቸው? ምኖች ናቸው? ምሰሶዎች ናቸው። የሰው መቋሚያ እነዚህ ናቸው። እነዚህን ምሰሶዎቻችን አክብረን መያዝ አለብን። ዓለም እነዚህን ሊነቅል ነው እየመጣ ያለ፣ እነዚህን ሊያፈርስ ነው እየመጣ ያለ። ስለዚህ እጅ እግርህ ወደ ዝሙት ቤት መመላለስ የለመደው እግርህ፣ ወደ ዳንስ ቤት መሮጥ የለመደው እግርህ፣ ወደ ጭፈራ ቤት መመላለስ የለመደው እግርህ፣ ኃጢአት ወደሚሰራበት ቤት መሮጥ የለመደው እግርህ፣ ይሄ እግርህ ምሰሶ ነው። ይሄ እግርህ ይሄ ሰውነትህ የሰብናህ ምሰሶ ነው። ከሰባቱ ምሰሶዎች አንዱ ነው። ይሄ እግር መፍረስ የለበትም። ይሄን እያፈረስከው ከሆነ አንተ እየፈረስክ ነው። ስለዚህ ይሄን አጽንተን መያዝ አለብን። ጥበብ ቤቷን ሰራች። ሰባት ምሰሶዎችን ምን አለች ነው? ምን አለች? አቆመች። እስቲ በሉ። ጥበብ እግዚአብሔር ወልድ አዳምን ፈጠረች። ሰባት ምሰሶዎች ዓይንን፣ እግርን፣ እጅን፣ አፍንጫን፣ ንዑስ መሌሊት ዘር የሚራባበትን አካል ፈጠረች ማለት ነው። ሰባት የተባሉ እኒህ ናቸው። ስለዚህ እነዚህን ጠብቅ ነው እየተባለ ያለ። እነዚህ ምን በለ ጠብቅ። እነዚህ ቀላል ነገር የተሸከሙ እንዳይመስልህ፣ የእግዚአብሔርን አርአያ ሰውን የተሸከሙ ናቸው። እነዚህ ሕዋሳት ክቡራን ናቸው። በእነዚህ ሕዋሳት ለዚያ እኮ ነው ስምዖን ጫማ ሰፊው ምሰሶ የውስጡ ምሰሶ እንዳይፈርስ ብሎ የላዩን አውልቆ ጣለ። ሴቲቱ መጣችና እየተመላለሰች እምቢ አለችው። ጫማ ስፋ አለች፣ ሰፍታ ሰፍቶ ሰጣት። መልሳ መጣችና ስፋ አለችው። የሚገርም እኮ ነው። ሰፍቶ ሰጣት። ስትመላለስበት እህቴ ምን ያመላልስሻል አላት። አንተን በወድ ነው እንጂ ጫማውን ብዬ መሰል አለችው። ቆይ እንደው ምን ነው ደስ የሚልሽ አላት። ዓይን ነው መውደድንስ ሁሉን በሁሉም መውደድስ እንደው ሁለመናህ ደስ ይለኛል፣ ሁለመናህን እወዳለሁ፣ ነገር ግን በዓይንህ ይጸናብኛል አለች። ምን ይጸናብኛል? አሁን ወጣቱ ይኸው እኛም እንሰማለን። እንደው በጣም ጅልነት እኮ ነው። ቲቪ ላይ አይታችሁ ከሆነ ይሄን ጥያቄ አድርገውት ማለት ነው። ባልና ሚስት ይቀርቡና ትወዳታለህ ይባላል። አዎ ይላል። እንደው ያው ተራ ነገር ተናገረ እንዳትሉኝ እያላችሁ ስለሆነ ነው። አዎ ይላል። እንደው ከሰውነቷ ደስ የሚልህ ምኗ ነው? ሰምታችኋል? እንዲህ አይነት ጥያቄ ሰምታችኋል? ጆሮዋ። እብደት እስቲ ተመልከቱ። ወይ ጥርሷ ይላል፣ ወይ ደግሞ እንግዲህ አይኗ፣ ወይ ዝሮ ከአንድ አንዱን አካል ማለት ነው። እስቲ ወዳጄ አይኗንስ ወደድክ፣ ግን አይኗ ቢጠፋ ምን ሊውጥህ ነው? አንድ አይን ብቻ ወደት ከገባ ብዬ ነው። ምናልባት ጥርሷ ቢወልቅ የት ልትደርስ ነው? ፀጉሯን ብቻ አይተህ ከገባ ምናልባት ራሷን ታማ ፀጉሯ እንዳለ ቢመላለጥ የት ልትደርስ ነው? እንዲህ አይደለም እውነተኛ ፍቅር፣ እንዲህ አይደለም እውነተኛ ክርስትና፣ እንዲህ አይደለም እውነተኛው የጋብቻ ፍቅር። ውስጣዊ መልክ፣ ውስጣዊ ደምግባት፣ ውስጣዊ ውበት ነው የሚወድ። ሃይማኖት ነው አንዱ የፍቅር ዋናው የፍቅር መለኪያ። አሁንማ ደግሞ ችግር የለም እሱም በሃይማኖቴ እኔም በሃይማኖቴ እንኖራለን። ኧረ ሞኝ፣ ምን አይነት ሞኝነት ነው? እሱም በሃይማኖቴ እሷም እኔም በሃይማኖቴ ችግር የለም። ምን ይለናል? እስቲ ግጥሙ ንገሩኝ። ተውት ተውት። እንዲህ እየተባለ ነው። ቀልድ በሃይማኖት ቀልድ። ጨለማና ብርሃን ከመቼ ወዲህ ነው በአንድ ቤት ይተኛሉ ያሉ? ጨለማ ከመጣ ብርሃን ይሄዳል። ብርሃን ሲመጣ ጨለማ ይሄዳል። ይጋባሉ ብርሃንና ጨለማ። ከመቼ ወዲህ ነው አማኒና ኢአማኒ፣ መናፍቅና ጻድቅ፣ የክርስቶስና የዲያብሎስ የሆኑ ሊጋቡ የሚችሉት? ታቦትና ጣዖት ከአንድ ቤት አያድሩም አይደል? እንዲያ ከሆነ የሚያምንና የማያምን እንዴት ሊጋባ ይችላል? አንተ እንዴት ሊጋባ ይችላል? ይሄ እኮ ዝሙት ምን ያህል ትውልዱን እንዳጠቃው ነው የሚታየው። አያችሁ፣ ከክርስቶስ ይልቅ እኮ ነው የፍቅር። አያችሁ፣ ክርስቶስ የሃይማኖቱ አርማ ክርስቶስ እያለ ክርስቶስን ወደ ኋላ ጥሎ ችግር የለም እሷ ጋራ ክርስቶስ የሌለበት ጋብቻ ጋብቻ ነው ብለህ ነው እንዲያ ብለህ ነው። ሃይማኖት የሌለበት ትዳር ትዳር ብለህ ነው። እሷም በሃይማኖቴ እኔም በሃይማኖቴ። ኧረ ተው በእውነት ምዕመናን ኦርቶዶክሳውያን እንዴት ጅሎች ሆን! እንዴት ጅሎች ነው ሆን! እሺ ምን ልትወልዱ ነው አሁን እንደዚህ ሆናችሁ ገብታችሁ ምን ልትወልዱ ነው? ይወለድ። እሺ ልጁም እንደዚሁ በአባቴ መናፍቅ በእናቴ በአባቴ ኦርቶዶክስ በእናቴ እንደዚህ አይነት ምን ያህል እንዴት የላሸቀ የወደቀ ዝሙት የሰበረው የባከነ ራሱን መምራት መግዛት የማይችል ትውልድ እንደተነሳ በእውነት ያሳዝናል። እግዚአብሔር ማስተዋልን ለሁሉም ያድልልን። ስለዚህ ሰባቱ ምሰሶዎች እነዚህ ናቸው። እነዚህ ሰባቱ ምሰሶዎች እነዚህን አክብሮ መያዝ ይገባል። እየሰማችሁ ነው። እግዚአብሔር እነዚህን አክብረን እንድንይዝ እግዚአብሔር ይፍቀድልን። ጥበብ ምንን ሰራች ነው? ቤቷን ሰራች። ጥበብ ስጋን ተዋሃደች፣ ስጋን ፈጥራ ተዋሃደች ማለት ነው። የመጨረሻ ብዙ ትርጓሜ ነው ያለ፣ ያን ሁሉ አልነግራችሁም። ስጋን ፈጥራ ምን አለች አልኳችሁ? ተዋሃደች። ሰባት ምሰሶን አቆመች ማለት ደግሞ እንደገና ሰባቱ ልዑካንን አገልጋዮችን ሾመች ማለት ነው። ሰባቱ አገልጋዮች የተባሉት ማን ማን ናቸው? ክርስቶስ መጣ፣ ስጋን ተዋሃደ። ተዋህዶ ሰባት አገልጋዮች ለቤተ ክርስቲያን ሰርቶላታል። እነዚህ ሰባት አገልጋዮች እነማን ናቸው? ቄስ እስቲ በሉ። አንደኛ ምን ቄስ፣ ሁለተኛ ዲያቆን እስቲ በሉ፣ ሶስተኛ ንፍቅ ዲያቆን ምን አልኳችሁ? አራተኛ አናጉንስጢስ፣ አምስተኛ አጻዌ ኆኅት፣ መዘምር። እየቆጠራችሁ ነው ግን እናንተ ቄስ፣ ንፍቅ ቄስ፣ ዲያቆን፣ ንፍቅ ዲያቆን፣ አናጉንስጢስ፣ መዘምር፣ አጻዌ ኆኅት፣ ሰባት ሆነ። ክርስቶስ ሥጋን ተዋሃደ። እኒህ ለቤተ ክርስቲያን፣ ቤተ ክርስቲያን ስትሰራ አብረው የሚሰሩ ምሰሶዎች ናቸው። አያችሁ፣ አብረው የሚሰሩ እነዚህ ቤተ ክርስቲያን ውስጥ እነዚህ የምታዩቸው ኮለኖች ብቻ አይደሉም። በቤተ ክርስቲያን ውስጥ እነዚህ እንደ ምሰሶ አብረው የሚቆሙ ናቸው። አብረው የሚቆሙ ምሰሶዎች ናቸው። ቄስ አንድ ምሰሶ ነው። ንፍቅ ቄስ ሌላኛው ምሰሶ ነው። ዲያቆን ሌላኛው ምሰሶ ነው። ንፍቅ ዲያቆን ሌላኛው ምሰሶ ነው። ከዚያ በታች ያሉት ደግሞ እነዚህ ሁሉ ምሰሶዎች የቤተ ክርስቲያን ለአገልግሎት የቆሙ ምሰሶዎች፣ ለተልእኮ የቆሙ ምሰሶዎች በቤተ ክርስቲያን ክርስቶስ ሥጋን ለብሶ ቤተ ክርስቲያን ሰርቶ እነዚህን ሰባት ምሰሶዎችን አቆመ። ሰባት ምኖችን አቆመ? ምሰሶዎች። ዘብሐት ዘዚአሃ ጥብሐ አለ። ታዲያ ይቺ ወልድ አለ እንዲህ አድርጋ ፍሪዳ ጣለች አለ። ፍሪዳ ምን አለች? ፍሪዳዋን አረደች፣ ፍሪዳ ጣለች አለ። ምን ማለት ነው? ስጋውን ብሉኝ ብሎ ሰጠ ማለት ነው። ፍሪዳ ያለው ስጋውን ነው። ምኑን አልኳችሁ? ይህን ፍሪዳውን ስጋውን ስጋዬን ብሉ ብላ ስጋውን እንበላ ዘንድ ሰጠን ነው። ጥበብ የተባለ እግዚአብሔር ወልድ አይደል? ቀጠለና ምን አደረገ? ወይን ምን አላለ? ጠመቀች አለ። ወይን ያለው ምን ነው? ደሜን ጠጡ አለ። ደግሞ ስጋዬን ብሉ ደሜን ጠጡ ብሎ ሰጠ። ወአስተዳለወት ዘዚአሃ ማዕደ፣ ይህን ሁሉ አድርጋ ማዕድ አዘጋጀች አለ። ምን አዘጋጀች? እስቲ ማዕድ አዘጋጀች በሉ። ማዕድ የተባለ መስቀል ነው። ማዕድ ምንድን ነው? መስቀል ነው አለ። ስጋውን ሰጠ፣ ደሙን ሰጠ። ማዕድ አለ። ስጋው ደግሞ የከበረበት ለዓለም የተሰጠበት ማዕድ የተባለ መስቀሉን ነው። ማዕድ አዘጋጀች አለ። መስቀል አዘጋጀች። ስጋው ደግሞ የሚቀርብበት መስቀሉን አዘጋጀች። ወፈነወት ዘዚአሃ አግብርተ፣ መልእክተኞቿን ላከች አለ። ሐዋርያትን ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ብላ ከጽንፍ እስከ ጽንፍ ዙራችሁ አስተምሩ ብላ መልእክተኞቿ ሐዋርያትን ላከች አለ። እየሰማችሁ ነው። ይሄንን ሲተረጉም ቅዱስ ኤጲፋንዮስ የተባለ ሊቅ ምን እንዳለ ታውቃላችሁ? ይቺ ጥበብ ማናት አለ። አይቴ ብሔራ ለጥበብ፣ የጥበብ ሀገሯ የት ነው? የጥበብ ሀገሯ ወዴት ነው? እስቲ በሉ፣ የት ነው ሀገሯ አለ። አሁን ምን እያለ ነው ኤጲፋንዮስ? የጥበብ ሀገሯ የት ነው? እንግዲህ በአካባቢ ቢሆንስ ምን አግብቶን ነው? ሀገሯ የት ነው ያለ ጥያቄ ነው። አላወቀውም ሀገሯን። የጥበብ ሀገሯ የት ነው አለ። ወአይቴ ማኅደራ፣ ማደሪያዋስ የት ነው አለ። ወአይቴ ደወላ፣ እንደው አውራጃዋስ የት ነው ይላል። ምን እየፈለገ ነው አሁን? ወኀበ አይቴ ተረክበ አሰረ ፍኖታ፣ ፍለጋዋስ የት ነው? ኮቴዋ፣ ዱካዋ፣ ፍለጋዋ የት ነው አለ። አገሯ የት ነው? ማደሪያዋ የት ነው? አውራጃዋ የት ነው? ፍለጋዋ የት ነው? እንዲህ የሚለው እኮ ክርስቶስን ነው ጥበብ የሚላት። ማደሪያዋ፣ ፍለጋዋ፣ አውራጃዋ፣ ባህሪዋ አይመረመርም እያለ እኮ ነው። ሊመረመር የማይችል ባህሪው እንዴት ሊገኝ ይችላል? እንዴት ሊረዳ ይችላል? ጥበብሰ መድኃኒነ ውእቱ፣ ጥበብ ያልኩ ሌላ እንዳይመስልህ። ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ፣ ሥጋውን ቆርሶ ደሙን አፍስሶ ያዳነን ጥበብ ያልኩህ መድኃኒታችን ክርስቶስ ነው አለ። ጥበብ ያልኩህ ማን ነው አለ? ጥበብ ያልኩህ ማን ነው? ጥበብ መድኃኒታችን ነው አለ። ስለዚህ ክርስቶስ ጥበብ ነው። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር ይላል። እግዚአብሔር እንዳያዝንባችሁ ጥበብን አጽኗት። ጥበብ ክርስቶስ ነው። ክርስቶስ ጥበብ ነው። ጥበብ ክርስቶስ ወደ ውስጣችን ሲገባ ዓለምን ሁሉ መመርመር እንችላለን። ዓለምን ሁሉ በዓለም ላይ መራቀቅ እንችላለን። ዓለም አይሰለጥንብንም። ይልቁንም በዓለም እንሰለጥንበታለን። መንፈሳዊያን እንሆናለን። መንፈሳዊ ሰው ደግሞ ስጋዊን ይመረምራል፣ ስጋዊ ግን መንፈሳዊን መመርመር አይችልም ብሏል ቅዱስ ጳውሎስ። ጥበብ ክርስቶስ ወደ ውስጣችን ሲገባ ዓለምን ማወቅ እንችላለን። ዓለም ግን ሊያውቀን አይችልም። ዓለምን መረዳት እንችላለን። ዓለም እኛን ሊረዳን አይችልም። ዓለምን መመርመር እንችላለን። ዓለም እኛን መመርመር አይችልም። ግን ይሄ ሁሉ የሚሆነው መድኃኒታችን እውነተኛውን ጥበብን ክርስቶስን ስንይዝ ነው። ታዲያ ጥበብ ቤቷን ሰራች። ጥበብ ቤተ ክርስቲያንን ሰራች።
ሰባት ምሰሶዎችን አቆመች። ሊቀ ጳጳስን፣ ጳጳስን፣ ኤጲስቆጶስን፣ ቄስን፣ ዲያቆንን፣ ከዚያ በታች ያሉትን አጻዊ ኆኅትን፣ መዘምርን፣ አናጉንስጢስን፣ እነዚህን ሰባቱን ሰራችልን ለማለት ነው። የጥበብ ባለቤት ቅዱስ እግዚአብሔር ጥበቡን ይግለጥልን። ጥበብ ምኗን ሰራች? እንዳትረሷ። ምን ሰራች? ጥበብ ማን ነው? ማን ነው አልኳችሁ? በጣም ጥሩ። ጥበብ ማን ነው? ፍሪዳ የተባለ ምኑ ነው? ቅዱስ ስጋው። ወይን የተባለ ምኑ ነው? ወይን ጠመቀች። ክቡር ደሙ ነው። አያችሁ። ማዕድ አዘጋጀች የተባለ ምኑ ነው? መስቀል። ባሪያዎቿን አገልጋዮቿን ላከች የተባለ ምኑን ነው? ሐዋርያትን። ማስተዋል ለሁላችን የሚያድለን ተማረና አምላካችን ምስጋና ይድረሰው። ይቆየን።
ቀኑ ከረፈደ ከመሸብኝ መጣው ደጃፍ ላይ ቆምኩ።